ምንትዋብ ብርሃን ሞገሳ በጥምቀቱ ጎንደር ትነሳ፣ ረጃጅም ናሰገላዎች ጠይም ብለው ገራገር ሰዎች ጎንደር አይኗን አይታለች አማኝ ወልዳለች። የፋሲል ግንቡ ስሩ ጸበል ያዩ ታቦት ነው ናስርቱ ቃል እንኳን አገሬው ለእምነት ምንጩ ሁሌም ይመጣል ደንቆት ነጩ። ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት። ሰርጸ ድንግል ክቦሽ እንፈራዚ ሶሰኒ የስም ጠርቶሽ በደንቀዝ ውብ አድርጎ ሰርቶሽ ፋሲለደስ የጎንደር ጥምቀት ዮሐንስ የመይሳው ካሳ የቋራባ አምሮላት በመግደላ አልፎባት ጀግኖቿን አጣ አይዞሽ ሲል ለጎንደር ጥምቀቱን ሰጣ። ሎዛ ማርያም ናዘዞ ላይ ነጩ ካገሬው ደስ ብሎ ሳይ በወራትሩ በከተራ እልልታው ይድረስ ዳሽን ጋራ። ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት። ንጉሥ ዳዊት ፊቱ ዘምሮ ጎንደር ታየ በቅሎ ዘንድሮ ተከተሉት ካለን በቃሉ።
ተመልካቾቻችን እንግዲህ እስክስታውን ስናስነካው ቆይተን ትንሽ ደከም ከም ብለናል። ያው ድምጻችን ቆረርጠናል።
አዎ፣ ለጥምቀት ያልሆነ ቀሚስ ይበጣጠስ አይደለም የሚባለው።
እኛም የጥምቀት ትከሻችን ወረድ ነው ማለት ነው።
አስፈትሸናል።
እሺ፣ እንደ ተመለከታችኋቸው ባልደረቦቻችንን ዛሬ እንግዳ አድርገን ጋብዘናቸዋል። እንግዶች ያደረግናቸው ደግሞ ቅድም እንዳነሳሳ ነው የጥምቀት ሲነሳ ትዝታዎቻችን እናነሳለን። ወደ ትዝታዎቻችን ልንወስዳችሁ ነው።
አዎ፣ ጥምቀት ሲነሳ የተለያዩ ትዝታዎች አሉን። ከዚህ ትዝታችን አንዱ ደግሞ የእንሶስላ መሞቅ ስነ ስርዓት ነው። እንግዲህ ባልደረቦቻችን ታላላቆቻችንም አሉ፣ ጓደኞቻችንም አሉ። ከእነሱ ጋር የእንሶስላ መሞቅ ስነ ስርዓት ምን እንደሚመስል ቆይታ እያደረግን ቡናም አለ፣ ዳቦም ጠጅም አለ፣ ሁሉም አለ።
ጠላም አለ። ያው
እያደረግን አብረን ቆይታ እናደርጋለን። አሁንም አብራችሁን እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ።
ባልደረቦቻችን ያው ራሳችሁን ያስተዋውቃችኋል። እስከዛ ነይ ገንዘብ ቁርሱንም አቀራርብ ይጠላም ቅጀው ራሽን አስታውቂናል ተመልካቾቻችን። ጠላውንም ጠጁንም አቀራርብ ይል
ገንዘብ ታደሰ እባላለሁ። በአማራ ቴሌቪዥን ሪፖርተር ነኝ። አሁን ቡና ትችያለሽ ብለው ነው መሰለኝ ቡና እስኪ አድርገውኛል። ቡናውን የጥምቀትም የተለያዩ ገጠመኞች፣ ትዝታዎች ሊኖሩን ይችላሉ። እነሱ እናስረስም ያጫውቱናል። ጥምቀት በውዝዋዜውም በመዘመሩም ብዙ ትዝታዎች ሊኖሩን ይችላሉ። ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ እላለሁ። ቡና ዳቦ ላስጣቸው።
በእኛ ባህል የሚቆርስ ወንድ ነው። ሁለታችንም ሴት ነን። እንግዲህ አባወራ የለም። ካሜራማናችን ልናስቆርሰው ነው። እንግዲህ ካሜራማናችን አንዴ ዳቦውን ባርክልን። እንዲደርስልሽ አድርገሽ ቆራርሽና መስዬ መጠጡን ስጪ ቀራርቢ።
እኛ ደግሞ ከትልቅ ነው የሚጀመረው።
ጠላም እንጂ
እየተጫወታችሁ ስማችሁን ደግሞ አላስተዋወቃችሁም።
ጠላው ቀጭን ነው ወፍራም ነው ይባላል። ጠጁም እንደዛው።
ብርትዬ ጠጅ ያልደረሳት።
በጣም ነው የሚጣፍጠው። እንዴት ነው የድሮውን ትዝታ ነው የሚያመጣው። አይ የአሁኖች እናንተ ልጆች ስለሆናችሁ
ገንዘብ እየቆረስ
ትውስታን ያመጣል።
ለማውራትም ይመቻል ጠጅ መጠጣት።
በዓልም ሲሆን በመጠኑ።
በዓልም ሲሆን ደግሞ በመጠኑ።
አስረስዬ ግን ያው መቼም ጋዜጠኛ ነኝ ብለሽ ወደ ወሬው ነው የጀመርሽው እና ራስሽን አስተዋውቀሻል ለተመልካቹ። ራስሽን አስተዋውቂ እስኪ።
እሺ፣ አስረስ እባላለሁ። ብዙኃን መገናኛ ኤጀንሲ ዋና library ሰራተኛ ነኝ። ቀደም ሲል ያው ጋዜጠኛ ነበርኩኝ። እንግዲህ አድማጮቻችን እና ተመልካቾቻችን እንኳን አደረሳችሁ ለማለት እወዳለሁ።
እሺ ብርትዬም ራስሽን አስተዋውቂ።
እሺ፣ ብርቱካን ታዬ እባላለሁ። በአማራ ቴሌቪዥን ሪፖርተር ነኝ። እንግዲህ እዚህ ስቱዲዮ ተገኝተን የበዓል ቀናችንን በዓል በዓል በማስመሰል የእንሶስላ እየሞቅን በዓላችን ምን ይመስላል፣ በተለይ ጥምቀት ሲነሳ አሁን እየቀረ የመጣው የእንሶስላ መሞቅ ስነ ስርዓትን እያሳየናችሁ አብረን እንቆያለን ማለት ነው። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።
ጥሩዬም
እንግዲህ ዳቦን እየቆረስሽ ሊሆን
እሺ ይቆረስ። እሺ፣ ጥሩዬ ጋሻው ከፋይናንስ፣ ከግዢ ፋይናንስ የ finance officer። እንኳን አደረሳችሁ ለመላው የኢትዮጵያ ሕዝብ በማለት አመሰግናለሁ።
እኛም እናመሰግናለን። እንኳን ደህና መጣችሁ፣ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ብለናል። እንግዲህ እዚህ ስቱዲዮ ላይ አብረን እንድናሳልፍ የፈለግነው የእንሶስላ መሞቅ ስነ ስርዓትን ምን እንደሚመስል፣ ከምን ይጀመራል፣ ስርዓቱስ የእናንተስ እንዴት ታሳልፉት ነበር የሚለውን እያነሳን ቆይታ ልናደርግ ነው።
እንደው ምን ምን ታወሩ ነበር? እንሶስላውን ቡናውን እስከምንቀማምስ፣ ያው እንሶስላ ሞቃችሁ ምግብ አይቀመስም መቼስ። ወደ እንሶስላ ከመግባታችን በፊት ቡናውን እየጠጣን ምንድን ነበር የምታወሩት? እንሶስላ ከመሞቃችሁ በፊት በትዝታችሁ ምን ምን ታወሩ ነበር? እስኪ አስረስዬ ትንሽ አውሪ።
እንግዲህ ያው እኛ በአሁኑ ሰዓት ያሉት ወጣቶች ብዙም የእንሶስላ መሞቅ ነገር አይታይም። በእኛ ዘመን ግን እንሶስላ መሞቅ እንዴት ነው? መጀመሪያ ልጅ ሆነን እንሶስላው ቅዳሜ እስከሚገዛልን ሳምንት ሲቀረው፣ ጥምቀት ራሱ ሳምንት ሲቀረው ከቤት ተገዝቶ ካልቆየልን ትምህርት ቤት ውለን መጠን እንዴት ነው ተገዛልን ወይ ተገዛልን ወይ በጨቅጨቅ ነው ቤተሰቦቻችን። ከተገዛ በኋላ ግን የዞርን ለጎረቤት ይኸው ተገዝቶልናል ምናምን ነው። ሌላው ያኔ እርካሽ ነው። በ10 ሳንቲም ቁጭ ቁጭ ብሎ ነው፣ በ25 ሳንቲም ቁጭ ብሎ ነው የሚሸጥ እንጂ እንዳሁን ውድነት ምናምን የለውም።
ብርትዬ ድምጿ በደንብ እንዲሰማ ንቀይና።
እርካሽ ነው የሚሸጠው። በዛን ሰዓት የምናደርገው ምንድን ነው? ልጆች ተሰብስበን ያንን እንሶስላ ብቻችን አይደለም የምንሞቀው፣ ተሰብስበን በአንድ ላይ ነው የምንሞቀው። ስንሞቅ ሁላችንም ደስተኞች ነን። ያንን አጥበን ሰልስለን አሁን እናሳያቸዋለን በቴሌቪዥናችን። ሰልስለን አጥበን ስንሞቅ ከሞቅን በኋላ ለቀይ ሰው አናሳይም። ከጎኔ ላለች ለጠይማ አሳያታለሁ ማለት ነው እንጂ ለቀይ ሰው አላሳይም። አሁን ለጥሩዬ አላሳያትም። አሁን ስሞቅ
እስኪ ማለት የሙቀቱን እንትን እናወራዋለን፣ ግን ከዛ በፊት የነበረውን ቅድመ ዝግጅት እስኪ ጥሩዬ ደግሞ ያለሽን የልጅነት ትዝታ።
እሺ፣ እኔም ጓደኛ አስረስ እንዳለችው እንዲገዛልን እንዲገዛልን እንገፋፋለን፣ እንጠይቃለን ቤተሰብን።
ገንዝ እያይዥላት ማይኩ።
ይገዛልናል። ተገዛልን በኋላ እኔ እንትን ያልኩት ገጠር ነውና በት ውስጥ ነው እንትን የምናኖረው። በት ውስጥ እናስቀምጥና እሱን በዓሉ ሲደርስ እናጥባለን። ፀሐይ እናስሞቅ እንትን እንላለን። መሞቅ ሳይሆን እኛ መታሰር ነው። ሰፊ ሰፊ ቅጠል አለ። በሰፊ ቅጠል እንዲች አድርገን እጃችን ጨብጠን ይዘን ነው የምናድራት። አሾለከች አትይዝልንም እና የግድ ማደር አለበት። ጥቅልል አድርገው እንትን ይሉናል፣ ያስሩናል። ያቺ ቅጠል ታራለች እንደዚህ ብላ ጠዋት ደን መንገድ ላይ ነው እንደው የምንጥለው። በእኛ ሰዓት መንገድ ላይ ቁርጥማት እንደይዛችሁ ቁርጥማት ለቁርጥማት
እበት ውስጥ የሚቀመጠው ለምንድን ነው?
በቃ እንደዛ ነበር ባህሉ። በት ውስጥ ቀደም ብሎ ይገዛልናል። በት ውስጥ ቀብረን እናስቀምጠዋለን እንዲይዝ መሰለኝ እንግዲህ ምክንያቱም እንዲቀላ እንዲህ አዎ፣ ቀደም ብሎ የምናስገዛው እዛ ውስጥ ይደበናል።
እንዲቀላ እንዲበስል ማለት ነው።
ተደበነ በኋላ ያችን እንትን እንላለን። በቃ እንዲይዝ ነው ምክንያቱም መሞቅ ሳይሆን በቅጠልም ተጠቅሎ የሚያድርልን በደንብ እንዲይዝ ነው። የኔ እዛ ጥምቀት ውስጥ የኔ ይበልጣል፣ የኔ ይዛል፣ የኔ ይዛል የምንበባል እና እንዲይዝ ነው አላማው። እንደዚህ አድርገን ነበር የምናሳልፈው። ደስ ይል ነበር፣ እግዚአብሔር ይመስገን። አሁን ግን ራሱ የቀረ መስሎ ነበር። አሁን ዛሬ በመሞቄ ደስ ብሎኛል።
አይቀርም፣ አናስቀርም።
መቅረት የለበትም፣ መቅረት የሌለበት ነው። በዓል የሚያስመስል እንሶስላ ሲገዛ፣ ልብስ ሲገዛ፣ ጫማ ሲገዛ ነው አውደ ዓመት አውደ ዓመት የሚያስመስለው። ስለዚህ ይህ ባህል እንደገና መውጣት ያለበት ነው፣ መቀጠል ያለበት ነው እንጂ ወደኋላ መቅረት የለበትም።
እንደው እስኪ ወደ አንቺ ልምጣና የረጅም ጊዜ ትዝታሽን ባልልሽም የቅርብ ጊዜ የእንሶስላ መሞቅ ዝግጅትሽ ምን ይመስል ነበረ? ምንድን ነው የምታደርጉት?
እኛ እንግዲህ ያው እንዳለመታደል ሆኖ ባህሉ እየተረሳ በመጣበት ነው አሁን እኛ እንሶስላ ማወቅ የቻልነውና ልጅ ሆነን እኛ እንደ አጋጣሚ ነው ያደግኩበት አካባቢ በጣም የተጠጋጋ ቤት ያለበት ነውና የአንድ እናት፣ የአንድ ጓደኛዬ እናት፣ ከኔ ጋር አብራ የምትሞቀው ጓደኛዬ እናት፣ ከሰፈር አምስት ስድስት ልንሆን እንችላለን። የአንዱ እናት ትገዛለች። ከዛ የአንዳችን እናት ታጥባለች። የአንዳችን እናት ማታ ትሰለስልልናለች። ማታ ነው የሚሞቀው ከተራ በዓል እንደ ነገ ሊሆን እንደ ዛሬ ማለት ነውና ትሰለስልናለች። ከአንዱ ቤት እንደዚህ ተነጥፈው ወለል ላይ ሶስላው በእጃችን ታስሮልን አንድ ቤት እናድራለን። አሁን ግን ያው እዛ እኔ የነበርኩበት አካባቢ አሁን ቀርቷል። እንሶስላ አይሞቅም። በቃ እኔም አምስተኛ ክፍል ስድስተኛ ክፍል እያለሁ አካባቢ ነው፣ 90 ማለት ነው፣ 92፣ 93 እንደዛ አካባቢ ነው እንሶስላ ይሞቅ የነበረው። አሁን የለም፣ ቀርቷል። እና የቅርብ ቢሆንም እኛም ትንሽ ከእንሶስላው ከመሞቁ ትንሽ ትውስታ አለን።
እሺ ገንዘብ እስኪ እንዴት ነው ትውስታ ካለ?
እኔ እንሶስላ በአጋጣሚ እኛ አካባቢ እንሶስላ ወሎ አካባቢም ስለሆነ እንሶስላ በማንኛውም ሰዓት ሴት ልጅ እግሯ ላይ ማሰር አለባት፣ እጇም መደረግ ስላለበት ብዙ ጊዜ አለ። በጥምቀት ብቻ አይደለም እንደነሱ የኔ ትውስታ እና ለጥምቀትም ቢሆን በ group ነው የሚሞቁት። እድሉን እኔ ብዙም እንሶስላ አልሞቅም ነበር። ሲሞቅም በደንብ አውቃለሁ። በ group ነው የሚሞቀው። ድስት ላይ ይደረግና በድስቱ እየተሰለሰለው እየተሞቀ እያቃጠለ ይደረጋል እና even ከተደረገልን በኋላ እንዲጠቁር ጭስ፣ የወይራ ቅጠል ጭስ ይደረግና ጭሱ ላይ ይታፈናል። እንደዚህ ተደርጎ ይሞቃል። ያ ያጠቁረዋል እና ከመቅላቱን ባሻገር መጥቆሩ ነው እንትን እንደ ትልቅ የሚታየውና ደግሞ ቅል ይደረግ ነበር። ልክ እንደ ፈታሽ ቅል እጅሽ ውስጥ አድርገሽ ነው የምትጠብቂው። ወይራው እንደዚህ ይደረጋል። ለሰርግ በማንኛውም ሰዓት ወይባ ልትሞቂ ስትይ እንሶስላ አስረሽ ነው እንደዚህ እንደዚህ አይነት
በኋላ ነው እንደገና የሚታሰረው በእናንተ አካባቢ?
አይደለም። ሞቅሽና ፈታሹ እንትኑ አስረሽ ከሆነ የምታድሪው ልክ እንደ ፈታሹ ወይባ እንትን የወይራ ቅጠሉ ይጨስና እጅሽን ታረጊዋለሽ። ቀልቶ ነበር እንደ ፈታሹ። ከዛ ያ ያጠቁረዋል እና ሲጠቁር ነው በጣም የሚያምረው። በአጋጣሚ እኔም አንዳንዴ ትንሿን ጣቴ ነው ማስነካው ነበረ እና ቤት ግን ስጠይቃት እናቴ እኛ በደንብ ነው የምንሞቀው በ group ሆነን እንደዚህ እና ያ life ራሱ በጣም እንደምታስታውሰው ትነግረኛለች።
መስዬ አንቺም ትዝታሽ ነው።
እንሶስላ በጣም እወድ ነበረ። ያው እናቴ ቤት ስለምትሞቅ እኔ ትንሽ ልጅ ስለነበርኩ ሌሎቹ ትልልቆች ስለነበሩ ለበርካታ ዓመታት ነው እንሶስላ ነው የሞቅኩት። እናቴ ጋር ነው የምሞቀው እኔ እና የጥምቀት በዓል ላይ ነው ደግሞ እኛ አካባቢ እንሶስላ ብዙ ጊዜ የሚዘወተረው የሚታወቀውም እና ጓደኞቻችን ጋር ያው በዓሉ እየደረሰ ሲሄድ ከቅድመ ዝግጅቶች መካከል አንዱ እንሶስላ መሞቅ ነው እና እኔ ለረጅም ዓመት እንሶስላን ሞቄ ነው ያሳለፍኩት እና ጥሩ ትዝታ አለኝ።
እኔ ባደግኩበት አካባቢ ደግሞ ማለት እኔ ከደረስኩ እንሶስላ እየደበዘዘ፣ ቅድም ብርቴ እንዳለችው እየደበዘዘ የመጣበት አካባቢ ነውና የሚሞቀው ወደ ገጠሩ አካባቢ ወጣ ያለበት አካባቢ ነው እንሶስላ የሚሞቀው። ግን ያንን የተወሰነውን ባህሉን መጠበቅ የሚችሉ የተወሰኑ ሰዎች፣ እናቴ እንደውም ስትሞቅ አይቻት አላውቅም፣ ግን የተወሰኑ በአካባቢያችን የነበሩ ሰዎች ሲሞቁ የሚገዛው ዋጋው ውድ ነበር እንሶስላው እኔ ከደረስኩ በኋላ። እና ግሽርጥ የሚባል ቤተክርስቲያን ውስጥ ቤተክርስቲያን ዙሪያ የሚበቅል ልክ እንሶስላ የሚመስል ስራ አለ። ያ ይፈቀፈቅና ተሰልስሎ ልክ እንደ እንሶስላ ድስት ላይ ይጣዳል። ከእንሶስላ ልዩ የሚያደርገው ተሎ አይዝም፣ እጅ ብዙ እንዲቃጠል ያደርጋልና ያንን ይጠቀሙ ነበርና እንደውም ለቁርጥማት ለተለያየ በሽታዎች ያገለግላል ተብሎ የተወሰነ ሰው ይሞቅ ነበር። እኔ ያን ያክል ብዙ ሞቅኩ ብዬ ማውራት ያክል እድሉ አልገጠመኝም።
ቡናውን ጠጣና ደግሞ በቀጣይ የእንሶስላ ስርዓቱን አውርተን ከምንጨርሰው በተግባር ለተመልካቾቻችን እናሳያቸዋለን። ገንዚ ቡናው ደርሷል።
ቡናውን አንቺም አድርሺ። ቡናውን እየጠጣን እንሶስላ እስከሚቀራረብ ድረስ ፕሮግራም አለን። እኔንም ጠይቁኝ ፕሮግራም አለን። ያንን ፕሮግራም ተከታትለን እንመለስ። በያስረስ ጀምሪ። ተመልካቾቻችን እንግዲህ የእንሶስላ ስነ ስርዓቱን ጀምረናል። አስረስዬ ናት እንድጀምር እድሉን የሰጠናት። ምን ምን ይከናወናል፣ ከየት ይጀምራል? እስኪ አስረስዬ አንዴ ለተመልካቾቻችን።
አመሰግናለሁ ፍርዬ። እንግዲህ እንደምትመለከቱት ይህ እንሶስላ ይባላል። ይሄ እንሶስላ ደግሞ ያው እናንተ ልጆች ስለሆናችሁ ነው እንጂ በእኛ ጊዜ በደንብ ገዝተን ቤት ካመጣን በኋላ ይፈቀፈቃል። እንደዚህ እንፈቀፍቀውና ነጭ ይወጣል። ይህ ነጭ ሲወጣ ከዛ በኋላ የምናደርጋለን መሰለሽ፣ ይሄን ሙልጭ አድርገን በአጃክስ እናጥበዋለን። ይሄ የሚያሙለጨልጭ ነገር አለው። ይሄ የሚያሙለጨልጭ ነገር እያለው ከተሰለሰለ ያሳክካል ወይም የሆነ ቁስል ይወጣባቸዋል ስለምንባል በደንብ ነው የሚታጠብ። ከታጠበ በኋላ የምናደርጋለን መሰለሽ፣ ከዛ መጽዳቱን ካረጋገጥን በኋላ ቀደም ሲል የነበሩ እነዚህ የጫማ መቀቢያ ክው የሚባሉ ክቦች አሉ። እነሱን በሚስማር እንተከትካቸዋለን። እነሱን ተክትከን ስናበቃ ልክ እንደዚህ አሁን ይሄ ያው artificial ነው። እንደዚህ አድርገን በቃ እንሰለስላለን። ከሰለሰልን በኋላ ሁላችንም እንደዚህ ስንሰለስለው ልክ እየወረደ የሚመጣው ነገር ምን ይሆናል? እየቀላ። አሁን ይሄ ነጭ ነው አይደል የምታየው? ልክ እንደዚህ ሰልስዬ ስጨርስ እታች ያለው ነገር ምን ይሆናል? ቀይ ይሆናል ማለት ነው። ያ ማለት ምሶስላ ቆንጆ ምሶስላ ገዛሽ ማለት ነው ይባላል። አንቺ ቀደም ሲል እንደገለጽሽልን ጉሽርጥ ምሶስላ የሚባለው እንደዚህ ቀይ አይሆንም። የሚሆነው ምንድን ነው? እንደዚህ በምንሰለስልበት ሰዓት ነጭ ሆኖ ነው የሚቀረው። ያ መጥፎ ነው ተብሎ እንዲሁም ሳንሞቀው የጎረቤቶቻችን የሌሎችን አምጠን ከበን አብረን እንሞቃለን ማለት ነው። እንደዚህ ነው የምናደርገው። እና አሁን ደግሞ ያው እየመጣልን ነው። ድስቱ ከድስት ውስጥ እናስገባለን። እያቃጠለን እጃችን እንሞቃለን ማለት ነው። ሲያቃጥለን ሁላችን አቃጠለን እኮ አንቺ ምንድን ነው የሚሻለን? እንዲሁም አንዳንዶች የሚያመልጣችሁ ሁሉ አለ፣ የሚያመልጣችሁ ሁሉ አለ። በጣም ነው የሚያቃጥለው።
በጣም
ትኩስ ያዡ፣ ትኩሱን ካላሽው፣ አዎ ደግሞ ትኩሱን ካላሽው አይዝልሽም ተብለን ስለሚነገር ያ ትኩሱን ሲይዘው ላጥ ይል እና ብዙ ነገር እናደርጋለን። እና ልጅነት በዚህ ነበር የምናደርግ የነበርና
ወሲ እናንተው አካባቢ ካስረስ ለየት ያለ ነው። ያው ማቃጠሉ ስለሌለ ጠንካራው ወይም ደግሞ በደንብ የያዘለት ሰው በምንድን ነው የሚመዘነው? ብዙ በመቋጠር ነው ወይስ በምንድን ነው? እስኪ አጫውችን።
እጃችን ለስላሳ የሆነ ሰው አይዝም ይባላል። እጁ ሸካር የሆነ ሰው ገጨው ገጠ የፈጨ ሰው እነሱ ይዝላቸዋል ይባላል። እና በቃ በዚያ ለበዓሉ ሊደርስ ሲል እኔ ልስራ ነው የምንል፣ ሰርተን ማናውቀውን ሁሉ እኔ ልስራ፣ እኔ በቃ እጄ እንትን እንዲሻክርልኝ እንዲይዝልኝ እያል እንትን እንል ነበረ፣ እንሰራ ነበር፣ እንወቅጥ ነበረ። መፍጨትም እንኳን ብዙም እንትን ባንል የሚወገጥ ነገር ብቻ እጃችን ሸካር የሚያደርግልን ነገር እንሰራ ነበርና ይይዝልናል። ግን ከባድ ነው፣ እንደዚህ ታስሮ ማደሩ ከባድ ነው። መሞቁ ይሻል ነበር እና ታስረን ስናድር ቢያቃጥልም ለትንሽ ጊዜ ነው፣ ግን ሌሊት ሙሉ እንደዚህ በቃ ንዝግ ንዝግ ሲያደርግሽ ነው የሚያድርሽ።
መሞቁ አስረስዬ ያቃጥላል አለች። እኔ እንደውም መታሰሩ
ይነዝጋል። እንደዚህ ጣቶችን ጭብጥ አድርገሽ በያሻቸው ጊዜ በቃ እንትን ይላል አለው የሆነ ስሜት።
ግን ሲይዝ እንዲህ የመልቀቅ ነገር አይኖርም።
ሌሊቱ ከሾለከብሽም አይዝም። ከሾለከ ግን እንዳይሾልክ በደንብ ነው የሚቋጠርልን። ሲቋጠርልን ይኸው እና ጥብቅ አድርጎ ስለሚይዘን በቃ የሆነ ስሜት ነበረ፣ ያመን ነበር እና የግድ ከሰው ላለማነስ እንደምንም ቻል አድርገን ይዘናት እናድር ነበር።
አንዱ ከአንዱ በመያዝ ማለት ታወዳደራላችሁ?
አዎ ይበላለጣል። አንዳንዱ በደንብ ይይዛል። ቅድም እህቴ እንዳለችው ገንዘብ ወይራ እንዳለችው እኛ ደግሞ በጭድ ነው፣ በጭድ እናጥነዋለን እንዲይዝልን እንዲደምቅ ያ ጥቁር ይላል። በቃ እዛ ስናጨበጭብ ስንዘፍን
ምን ምን ትሉ ነበር እየሞቃችሁ የምትዘፍኑት?
እንሶስላ ቅጠሌ ያብባል ዛሬ፣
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 እንሶስላ ቅጠሌ ያብባል ዛሬ። ብትይስ በእናንተ አካባቢ የሚዘፈን ዘፈን የለም? እንሶስላ እየተሞቀ?
የኛ ከእንትን ከእንሶስላው የኛ ደግሞ ሁለቱንም ታስረሽ መጀመሪያ ከተሞቀ በኋላ እንሶስላ በደንብ ከተንተከተከ በኋላ ነው እጃችን ጥብስ እስኪያደርግን ቆይቶ ያ ደግሞ የቀዘቀዘው እንደገና ይታሰራል። እንደዛ ሆኖ ጠዋት ይፈታል። እንደዛ እናድራለን ታስረን ማለት ነው። ጠዋት ላይ ይፈታና እኛ የምንሞቀው ነገር ደግሞ ከነሱ ይለያል። ሸንኮራ አገዳ ከተበላ በኋላ ልማጩ አለ አይደል የሚጣለው ነገር፣ እሱን ቀድመን ትንሽ ቀን ሲቀረ እናጠራቅማለን እና በደንብ እናደርቀዋለን። እንሶስላው ከተፈታ በኋላ የቀላው ነገር እንዲጠቁርልን የሸንኮራ አገዳውን ከእሳት ላይ እናደርግና የደረቀውን ማለት ነው ልማጩን እሳት ላይ እናደርግና ያን ጭሱን እንትን እንለዋለን፣ እጃችን እናስመታዋለን ጭሱ ላይ።
በነገርሽ ላይ የሸንኮራ አገዳው ግን ነገርሽን አቋረጥኩሽ እንጂ እኛ አሁን እንሶስላ እየቀረ ከመጣ በኋላ ያንን የእንሶስላውን color ለማምጣት በጥምቀት አገዳ ይበላል እና ልጣጩን በስርዓት ሰብስበን እንሞቀው ነበር። በተለይ ለዘገሊላ ማለት ጥምቀት ውሎ በነጋታው የዘገሊላ አዎ፣ ለዛ ሸንኮራ አገዳውን ብቻውን እንደዚህ ስትሞቂው እጅ የሆነ ቀይ color ያደርጋል። ቀይ ነው የሚያደርገውና ለዛ የምንጠቀም
እንሶስላው ትክክለኛ እንሶስላ ባይሆንና ባይዝ እንኳ ሸንኮራ አገዳውን ከየሸንኮራ አገዳው ልማጩ ማለት ነው ከደረቀ በኋላ እሱ የምትሞቂው ያጠቁረዋል። እንሶስላው የማይዝ እንሶስላ ወይም ደግሞ ትክክለኛ እንሶስላ ባይሆን እንኳ በሱ ያልያዘው ነገር ይጠቁርልናል።
ስለዚህ እሱ ሌላው የማጥቆሪያ ዘዴ
አዎ፣ ሌላው የማጥቆሪያ ዘዴ ነውና እንቀናናለን። በጣም በደንብ ካልያዘልን እንቀናለን። በደንብ በያዘላት ጓደኛችንና እንሶስላሽ የያዘ ወይ የኔስ ይዘዋል አበባ መስሏል እያልን
በደንብ በይን እንጂ እንቀበልሽ።
እንቀበልሽ። እንሶስላሽ ያዘ ወይ የኔስ ይዟል አበባ መስሏል እያልን
እንሶስላሽ ያዘ ወይ የኔስ ይዟል አበባ መስሏል።
ይህንን ነው እየደጋገምን ይህንን እየደጋገምን
መምሰሉ የሚታወቀው እስካሁን ስሰለስል የቆየሁት ነገር አሁን ጥሩ እንሶስላ መሆኑን የምታውቂው በዚህ ነው። አየሽው እንዴት እንዳማረ። ይህ በምንሞቅበት ሰዓት እንግዲህ እጃችን እንደዚህ አበባ ይመስላል። እንዲሁ ምን ይባላል መሰለሽ፣ እንደዚህ ቀይ ሆኖ ሲሞቅ የሙሽራች ይባላል። የድሮ ሙሽራ የሚጋባው አሁን ዘመኑ እየዘመነ መጥቶ ነው እንጂ በከተማውም ሆነ በገጠሩ ገጠሩ እንዳለ ነው። አሁንም ሙሽራ በምትዳርበት ሰዓት እንሶስላ ትሞቃለች፣ እጇን ትሞቃለች፣ እግሯን ትሞቃለች። ያ ቤተ ዘመድ ተሰብስቦ የእንሶስላ ቀን ተብሎ እንዲሁም ቅዳሜ ቀን ነው የሚከበረው። በዛም ሰዓት በሚከበርበት ሰዓት ሙሽራይቱ ይዘፈንላታል። ኧረ ሙሽራዬ ጫጉላሽ አብቧል ወይ እየተባለ ይዘፈንላታል። ያ ምንድን ነው? የእንሶስላ ቀን ነው። አሁን ደግሞ የኛ የእናንተ ትውልዶች ማለት ነው። አንቺ አሁን መቼም ነገ ታገቢያለሽ ብዬ አስባለሁ። ይሄ ያላገባሽ
አስረስዬ ሄዳ ገባሽ።
አይ ገባሁኝ እናንተ። እሺ።
እዳ ገባሽ አንቺ።
እሺ።
በቃ በተሳሳምት እንዳለው ግን ሁለተኛ እንዳያምርሽ ያው ማስጠንቀቂያ ሰጠሽኛል። ጥሩ ነው። ግን አሁን ምን ይደረጋል መሰለሽ፣ እንሶስላ እንደ ፋሽን መጦልናል። ዘመኑን አዘምኖ ባህሉን የሚያስታውስ ነገር መጥቷል። ይሄ ምንድን ነው የተደረገው? በተለይ በሰቆጣ አካባቢ ሙሽራ በምትዳርበት ሰዓት ሰርጓ ሳይደርስ ሳምንት ሲቀረው የሙሽራ ትውውቅ ላገባ ነው ብላ ጓደኞቿን ሚዜዎቿን ይዛ ትሰበሰባለች። ሻወር ይወስዳሉ፣ ቢጃማ ይለብሳሉ። እንሶስላ ቀን ተብሎ ጭፈራ አለ፣ ኃይለኛ ጭፈራ። አረ ሙሽራዬ ዘይናስ አድዋል ወይ እያለ ይጨፍራሉ። በጣም ኃይለኛ ቀረጻ አለ። ያ ምንድን ነው ያደረጉት? ባህሉ እንዳይረሳ የእንሶስላ ቀን ገጠር ላይ አለ። ገጠር ላይ እንሶስላ ትሞቃለች፣ እግሯንም እጇን ትሞቃለች። በድሮ ሰዓት ጫማ ብዙም አይታወቅና ኮንጎ ጫማ ነበረች። ያችን ለብሳ ነው በቅሎ ላይ የምትወጣ እና እጇን ስታያት እግሯን ስታያት ብልቅልቅ ብላ ልክ አሁን እችን የምታያትን እጇን ነው የሚመስልና
አዎ፣ ዞሮ ዞሮ ሴቷን ልጅ ለማስዋብ ነው።
ለማስዋብ ግን እና የጥምቀት ብቻ ሳይሆን ለማለት ፈልጌ ነው። በሰርግ ሰዓትም እንደዚህ እንጠቀማለን። አሁን ለወደፊቱ የኛ ልጆች ሲዳሩ እንዲህ አይነት ብንጠቀም ደግሞ ባህላችን እናስተዋውቃለን፣ እናንጸባርቃለን ማለት ነው።
እንደው ከሰርግና ከጥምቀት ከበዓል ማድመቂያ ባለፈ እናቶች ለመድኃኒትነትም ነው ብለው ያስባሉ። ብዙ ጊዜ ቁርጥማት በሽታ አለብኝ ብለው የሚያስቡ ሰዎች ሲሞቁ እናስተውላለን።
አዎ፣ በተለይ በሰሜኑ ያሉ እህቶቻችንና ወንድሞቻችን ይሄን በብዛት ይጠቀማሉ። ጥምቀትም ሳይሆን ሰርግም ሳይሆን በአዘቦትም ቀን በማንኛውም ቀን ይሞቃሉ። ግን በእኛ ባህል ደግሞ ሰው እጄን ቆረጠመኝ ምናምን ሲል በባህላዊ ሕክምና እንደሚጠቀሙ ሁሉ እንሶስላ ከተጠቀመች በቃ ያ ቁርጥማት ወይም የሚያማት ነገር ይተዋታልና ለዚህም አገልግሎት ይውላል። ይሄንም አውቃለሁ።
አዎ፣ እንደዚህ ይሄን ያክል የሚጠቅም ከሆነ ብንጠቀምበት አሁን ባለውም አሁን ለምሳሌ ቁርጥማት ሲሆን ሌላ ጎንዮሽ ጉዳት ያለው መድኃኒት ከመጠቀም ይሄን የሀገራችን ባህል የሆነው ነገር ብንጠቀም
እንዲያው የሚገርምሽ እኔ እንዲያው ቀደም ሲል ባቅ ኖሮ ባሌም የሚወደኝ ይሄን ሙቄ ቢያገባኝ ነበር ደስ የሚለኝ እና እኔ ልጄ ወደፊት ሳጋባት እንዲያውም ይሄን አሙቄ የእንሶስላ ቀን ብዬ ነው ማጋባት ብዬ አስባለሁ። ለምን አንደኛ ባህላችን ታወጫለሽ ማለት ነው። በሁለተኛ ደረጃም ለጤንነትም ጥሩ ነው። ባህላችንም በዛው እናስተዋውቃለን ማለት ነው። እና
ጥሩ በእናንተ አካባቢ ጠቀሜታው ይሄ ነው የሚባለው ነገር ምን አለ?
ያው አእምሮ ደምቆ ለመታየት፣ ለቁርጥማት፣ ከጓደኞቻችን ያው በቃ እንደ ጓደኞቻችን ሆነን ለመዋል እንጠቀምበታለን።
እንዲሁ የተሻለች እንሶስላ በደንብ የሞቀች ሴት የተሻለች ናት ተብላ የተመረጠችበት አጋጣሚ ምናምን አለ? አንቺ ታውቂያለሽ?
አዎ ይመረጣሉ፣ ተመርጠውም ያውቃሉ። ያው እንሶስላ በአጠቃላይ ባህላችን የሚገልጽ ነገር ነው እና ከዚህም የተነሳ እስካሁን ድረስ ይጠቀማሉ። ያደምቃል እንሶስላ ጥሩ ነው።
ወይ እንሶስላዋ ብለሽ የምታውቂበት ቀን አለ? እንደው እንሶስላዋ እጇ እግሯ ተሙቆ?
አዎ እንሶስላ የሞቀ ሰው ደስ ይለኛል። እኔ ግን ብዙም ይዞልኝ አያውቅም። ግን የሌሎችን ሳይ የኔም እንደሱ ቢሆንልኝ ኖሮ እያልኩኝ ራሱ የምልበት ጊዜ ነበር።
እንደው አሁን ላይ እየተረሳ ነው የሚል ሀሳብ አንስተናልና ዛሬ እኛ ጋር ልትሞቁ ስላሰባችሁ ምናልባት ያው እጃችሁ ላይ አላስተዋልኩም እና እናንተ ቤት ያለው ልምድ ምንድን ነው? ከዚህ በፊት የምታደርጉት ትሞቃላችሁ አሁንም ድረስ?
አሁን እንዳልኩሽ ዘመኑ እየዘመነ በመምጣቱ የኛ ልጆች ብዙን ጊዜ እንሶስላ አይጠቀሙም። እኛ ግን ያው ቆየት ያለ ባህላችን ስለሆነ እንዲሁም ዛሬ እኮ ትንሽ ዘግይቼ የመጣሁ እናንተን እንሶስላ ተማምኜ ነው እንጂ መሞቅ ነበረብኝ እና አሁን ልሞቅ ስለሆነ በጣም ደስተኛ ነኝ። ለቀጣይ ይሄ እንዲሁም የዛሬ ዓመትም ታሞቅኛላችሁ ብዬ ነው የማስበው።
እንግዲህ እንደው በእናንተ አካባቢ ስለ እንሶስላ ጠቀሜታ?
እንሶስላ እንደነገርኳችሁ በደንብ የሚሞቅበት ቦታ ነው እና እኔ እንዲያውም ከነሱ በተለየ ለቁርጥማን በደንብ በቃ እኔ እናቴ ራሱ ለቁርጥማን ብላ ነው የምትሞቀው ብዙ ጊዜና እንዲያውም ቁስል የሆነ ነገር ከቆረጠሽ እንሶስላውን ካሰርሽበት ይገጥማል ተብሎ ነው የሚታሰበው እና ያንን አስረው ቁስል ያለባቸው ወንዶችም የሆነ ሲፈልጡ ምናምን ቢቆስልባቸው ያስሩትና ይድናሉ። እኔ ይሄንን እንሶስላ ሳይ የሆነ ትዝ የሚለኝ ነገር እኛ ባህል የኛ ባህል የምንላቸው ከመድኃኒቶች ከመዋቢያዎች ጀምሮ የሆነ መድኃኒትነት ያላቸው ናቸው እና አሁን ላይ ትተነዋል ወደሚባለው ደረጃ ደርሰናል። አንድ አሁን የሆነ እኛ አሁን ላይ የምንጠቀማቸውን ማስዋቢያዎች ማየት እንችላለን። ሂና ለጸጉር መድኃኒት ነው። ድሮ የምንጠቀምባቸው የሆነ መድኃኒት አላቸው ማቴሪያሎቹ ማለት ነው። ቀርቷል እየተባለ ነው። እኔ ራሱ እስካሁን ብዙም አልሞኩም ነበር። አሁን ግን ለመሞቅ ወስኛለሁ። እነሱ ካወሩ በኋላ።
እኔ አሁን በቃ እንግዲህ ይሄን ባህላችን ነገር እያወጣን ነው፣ እኛም እየተጠቀምንበት ነው። አድማጭ ተመልካቾቻችንም እንደዚህ ሊያደርጉ ነው። አንቺ ራስሽ ለቀጣይ እንዲያው ባል ብታገቢ የሙሽራ ቀን ተብሎ ከሳምንት በፊት ልታሞቂን ቃል ትገቢልናለሽ? ይሄ ጥያቄ።
እስኪ ገንዝዬ አምጪልንና እንግዲህ እስኪ እንፈታተሽ እንሞክር።
ስለዚህ ቃል እንዳልገባ እሷ አቋርጣኛለች። አይ እንደዚህ አይነት ነገሮችን ለምን አናረጋቸውም? እንግዲህ በተመልካቾችም ስም እዚህም ባሉት ባልደረቦቼ ስም የእንሶስላ ቀን ተብሎ ለመሞቅ ቃል እገባለሁ ማለት ነው።
እናመሰግናለን በጣም።
እሺ አምጪልንና እንሙቅ ገንዚ እስከምታመጣልን። ማለት ቅድም ገንዚ ያለችው ነገር አለ። እንሶስላችን ብለን የምናስበው ጠቀሜታ አለው። አሁን እሷ ለኢንፌክሽን ነው። እኛ አሁን ለኢንፌክሽን ተብሎ ብዙ ታብሌት ነው የምንውጠው እና እንደዚህ መከላከል የምንችለው በቀላል ነገር መከላከል የምንችለውን ነገር የጎንዮሽ ጉዳት በሚያመጡ artificial በሆኑ ነገሮች ራሳችን እየጎዳ ነው። እንሶስላ እጅ ያለሰልሳል ይባላል። እኛ የተለያዩ ዘመን አመጣሽ ኮስሞቲክሶችን እየተጠቀምን ለብዙ ችግር ሁሉ የምንጋለጥባቸው አጋጣሚዎች አሉ። ግን እነዚህ ባህላችን የሆኑትን ነገሮች ማስጠበቅ የሁላችንም ኃላፊነት ነው።
አዎ፣ በነገርሽ ላይ ከሱ በተጨማሪ እንዲሁ ዝም ብለን ስናስበው ለቁርጥማት በሽታ ያስታግሳል ተብሎ ከታሰበም እዚህ ሙያ ላይ የተሰማሩ ሰዎችም ጥናትና ምርምር ሊያደርጉበት ይችላሉ የሚል መልእክት አለ።
እስኪ ቡናውንም እየጠጣችሁ እንግዲህ ወደ እንሶስላው ልንገባ አይደል? ወደ እንሶስላው ልንገባ ስለሆነ ተመልካቾቻችን እንግዲህ የኛ እንሶስላ እስከሚዘጋጅ ድረስ ሞቅ ያለ ሙዚቃ ተጋብዘን እንመለስ። እኛም ተዘገጃጅተን ጨርሰን እንጠብቃችኋለን።
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት። የክት ልብስሽን ልበሽ እናት ዓለም እናት ዓለም፣ ዛሬ እኮ አውደ ዓመት ነው ሌላ ስራ የለም እናት ዓለም። የክት ጃኖህን ደርባ አባት ዓለም አባት ዓለም፣ ውብ ግርማ ሞገስ ደምቆ ይታይ ለዓለም አባት ዓለም። በሉ እስኪ ተነሱ እንጨፍር እስክስታ እስክስታ፣ አይገኝምና ከዚህ በላይ ደስታ እስክስታ። ፈንድሻው ይፍካ ዳቦ ይቆረስ፣ ስንጓጓ ነበር ከዚህ ለመድረስ። ቀርቦ ጠላ ጠጅ ሲፈላ ቡናው ገና ከርቀት ያውዳል ቃናው፣ ገና ከርቀት ያውዳል ቃናው። ደስ ሲል ሽር ጉዱ ሲቃረቧ ዜማው የቀኑን ክብር ሲገልጽ ዜመኛው በዜማው ከውጭም ያለ ባገር አንድ ላይ ሲሰባሰብ ጨዋታው መስተንግዶ ደስታ ነው ለቤተሰብ፣ ጨዋታው መስተንግዶ ደስታ ነው ለቤተሰብ።
ቤቱ ሳር ጎዝጉዢው ነይ እንጂ እህት ዓለም እህት ዓለም ያላንቺ አውደ ዓመቱ የሚደምቅ አይደለም እህት ዓለም በላንገት ይታይ ተነስ ወንድም ዓለም ወንድም ዓለም በጭፈራ መሃል ቆሞ ማየት የለም ወንድም ዓለም በሉ እስኪ ተነሱ እንጨፍር እስክስታ እስክስታ አይገኝምና ከዚህ በላይ ደስታ እስክስታ በጭስ ሲሞላ ማጨሻ ገሉ ዶሮው ይታረድ ሞከት ግልገሉ ከታላቅ ታናሽ መርጠን ከሽንቱ ከወጡ እንብላ ወይም ከቁርጡ ከወጡ እንብላ ወይም ከቁርጡ የወይራ የኩበቱ የድፎ ዳቦ ሽታ ይርባል እንደ እንጀራ ከሀገሬ ራቁለታ አሪቲ ጠጅ ሳሩ ይምጣ እንጂ ካለበት ቤት ጓዳው ይሽተትልን አውዳመት አውዳመት እስኪ ልልን በልና እንጨፍር አንድ ሆነን በዓሉን የደስታና የሰላም ያርግልን። ደስ ሲል ሽር ጉዱ ሲቃረባ ዜማው የቀኑን ክብር ሲገልጽ ዜመኛው በዜማው ከውጭም ያለ ባገር አንድ ላይ ሲሰባሰብ ጨዋታው መስተንግዶ ደስታ ነው ለቤተሰብ። አሪቲ ጠጅ ሳሩ ይምጣ እንጂ ካለበት ቤት ጓዳው ይሽተትልን አውዳመት አውዳመት እስኪ ልልን በልና እንጨፍር አንድ ሆነን በዓሉን የደስታና የሰላም ያርግልን። በዓሉን የደስታና የሰላም ያርግልን።
ተመልካቾቻችን እንግዲህ እንሶስላውን እየሞቅን ነው። በጣም ነው የሚያቃጥል። እርስ በርሳችንም እየተወዳደርን ነው። እንግዲህ ለቀይ ሰው አይታይም ነው ያልሽ አስረስዬ?
አላሳይም፣ ለቀይም ሰው ነው የሚታየው።
ስለዚህ ሁላችሁም ለኔ ነው የምታሳዩ።
ተመልካቾቻችን ቀይ ከሆኑ ምን ልትሆኝ ነው ታዲያ?
አይ አላሳያቸውም። ነገ ጠዋት ታጠብኩ በኋላ ነው ማሳያቸው።
ግን እንሶስላ መሞቅ የሚጀምረው መቼ ነው?
መቼ መሰለሽ? አሁን የከተራ በዓል አለ አይደለ? ከተራ በዓል ውለን ከመጣን በኋላ እንሶስላችን እናጥባለን፣ ማታ እንሞቃለን ማለት ነው። ልክ በዋናው ጥምቀት ጠዋቱን ታጥበን ታጥነን ወደ ጥምቀታችን እንሄዳለን ማለት ነው።
ሁሉም ሰው አንድ ላይ ነው እንደዚህ የሚሞቀው?
ሁሉም እንደዚህ ነው። በከተራ በዓል ነው እንሶስላ የሚሞቀው እና ማታውን ነው የሚሞቀው።
ቀጣዮችን የዋናውን የጥምቀት ቀንና ዘገሊላንም ያው አድምቆ ለመዋል
አንዳንዶች በከተራ ቀን ሞቀው ይመጣሉ ለማሞቅ በዓሉን ድምቀት ለመስጠት እንጂ ብዙውን ጊዜ በዋናው ጥምቀት ነው።
እንደው
አንድ የቀረብን ብዬ ያሰብኩት እኛ እንዲህ ሰው መገናኘቱ በራሱ ማህበራዊ ኑሮ በአንድ ያለፈው አኗኗራችንም እንደዛ ስለሆነ ማህበራዊ ኑሯችንንም አንድ አብሮ የሚያስተሳስር መንገድ ነበር ማለት ነው።
አዎ እንደዚህ
ልጆች ይሰባሰባሉ፣ እናቶችም እንደዚሁ ነው የሚሞቁት።
አዎ ጎረቤት ከጎረቤት እንደዚሁ እየተጠያየቀ አሁን እኛ እርስ በርሳችንን አገናኘ ማለት ነው። እንግዲህ ይሄን ሱሱላ
እንዲሁም ፍርዬ ምን ይደረጋል መሰለሽ፣ አሁን ካንቺ ቤት ከተገዛ እኔ አልገዛም። ለምን ፍርዬ ገዝታለች፣ በቃ ልጆቿም እኔም ሁላችንም እንሞቃለን። ምክንያቱም ብዙ ስለሆነ ማንም እንትን የሚለው የለም እና ያ ማህበራዊ ኑሮን ያመጣል። ማህበራዊ ኑሮ ማለት ደግሞ ያው መዋደድን፣ መፋቀርን፣ መተሳሰብን ስለሚያመጣ በቃ ይሄ ራሱ መሞቅ አንድ ራሱ ፋይዳ አለው።
እንደው ከዚህ አብሮ ከመሞቅ ጋር አሁን ከተነሳው ከማህበራዊ ትስስር ከመፍጠሩ ባሻገር ደግሞ አሁን እኔ ቤት እናቴ ጋር ስሞቅ ትከለክለኛለች ብዙ ጊዜ ቁርጥማት ስለሚያማት ያምሻል አንቺንም አይሆንም ብቻሽን ሙቂ ትለኛለች። እኔ ደግሞ አብሬ ስሞቅ ነው ደስ የሚለኝና አብሮ መሞቅ ችግር አለው እንዴ?
አዎ ለምን መሰለሽ ይሄ ባህላዊ ስለሆነ ቁርጥማት ያለባቸው ሰዎች ከሰው ጋር ሲሞቁ ይሄ ቁርጥማቱ ወደ ሌላ ሰው ይተላለፋል ብለው ያምናሉ። ለዛ ነው አብረውሽ እንዳይሞቁ የሚደረግና ቁርጥማት ያለባቸው ሰዎች ራሳቸውን ችለው ብቻቸውን ነው በአንድ ድስት ራሳቸውን ይሞቃሉ።
በአንድ ድስት ማለት ነው።
እና ያው የሚሻማቸውም ስለሌለ ይመስላል።
አዎ ይጠቁራል በጣም።
የሚገርመው ደግሞ ቅድም ሎሚ ስታደርጊበት አይቻለሁ ከዚህ ጋርና ከሎሚ ውጭ ምን የሚደረግበት ነገር አለ?
እንዲሁም ትንሽ ስኳር ይጨመራል።
ትንሽ ገንዘብ ለምን ትንሽ አታደርጊልንም ታዲያ?
ለምን ሙጭጭ ስኳር
እጅሽ ግን ንጹህ አይደለም
እኮ እንዲይዝልን እንዲሁ ነገር
ሎሚስ የሚደረገው ለምን?
ሎሚም ጨምሬበታለሁ።
ጨምረበታል።
ግን ለምንድን ነው የምናደርገው እዚህ ውስጥ?
ያ ደግሞ ሎሚ በተፈጥሮ ያው
ይሄን የሚያክል እሺ፣
ለኔ
አሲድ ስላለው ያ አሲድ የሆነ ችግር እንኳን ቢኖርበት ከምሶስላው ላይ በቃ ምንም ችግር አይፈጥርም ተብሎ
ያጠፋዋል ተብሎ ይታመናል
ተብሎ ስለሚታሰብ ነው ያ የሚደረግና ጥሩ ሎሚ የሚደረግ ለዛ ነው። ያው ስኳር ግን የሚጨመር ግን ስለሙጭጫቶ ስለሚይዝ እርጥበት ሲይዘው እንዲይዝልሽ አሁንም ሲሞቅ ይጨመራል።
ሲታሰር ነው። አሁን ሲሞቅ
አሁን ከዚህ በኋላ ልንታሰር ነው።
አይ ይሄ እንደዛ ስላለች ብዬ ነው።
እንደዚህ አሁን ላስቲክ ይመጣልናል። ላስቲኩ እንደዚች ብለን ሁላችንም ያስና አንድ አሳሪ ሰው ያስፈልጋል።
አይ ይበቃናል። እኔ በቃኝ። ከዚህ በላይ መታሰር ይኸው ደምቆልኛል አይደል?
እስቲ የማን እንደደመቀ ነው ያለ
ደግሞ በየእጁ ሲያዝ ስለሚቀዘቅዝ
እኔ ለቀይ ሰው አላሳይም እናቴ ታስለቅቁብኛላችሁ።
ደብቀሽ ነው የሚያሳየው።
እንደው የጥምቀት በዓል ላይ ነው ሆነን ነውና እንሶስላም እየሞቅን ያለ ነውና የጥምቀት ትዝታ ካላችሁ ገጠመኝ ካላችሁ ለተመልካቾቻችን እናጋራችሁ እናካፍላችሁ።
ያው ጥምቀት እንደምታውቁት በጣም ደማቅ ነው። ብዙ ነገሮች አሉበት። ባህላዊ ሙዚቃ አለው። የቄሱ ውረባ አለ። የቄሱ ውረባ አለ። ከዛ ደግሞ ሸንኮራ አገዳ ሸንኮራ አገዳ የሚሸጥ አለ። ከረሜላ፣ ማስቲካ፣ ብዙ ነገር አለው ጥምቀትና የኔ እናት ምን ታደርግ ነበር መሰለሽ? በቃ እሷ ጥምቀት ከሄደች ሁሉም የጎረቤት ልጅ፣ የዘመድ ልጅ፣ የልጅ ልጆቿ ሁላችን ይዛን ነው የምትሄደው። እና ልክ ጥምቀት ገባንና ቄሱ ይወርባል ይላሉ ቄሱ። እሳይ ስለቴ ሰመረ፣ እሳይ ስለቴ ሰመረ፣ ሸንኮራ አገዳ ሸንኮራ አገዳ፣ ማስቲካ ማስቲካ፣ ከረሜላ ከረሜላ ምናምን ሲል ሴትዮ ጭንቅላቷ ዞር አለና እንዲያው እጇን ብድግ አድርገሽ ላረሻ ማለቷ ያ
አንድ ገጠመኝ ነውና ከቤት ደን ሁሌ እሻለች
ያልን እንስቃለንና
በጣም ግርግር
ከመብዛቱ የተነሳ እናቴ
ብርትዬስ
ጥምቀት ላይ ደግሞ እንደዚህ ጮኻችሁብኝ ረበሻችሁኝ የሚባል ነገር የለም። እሺ ጥሩዬ የለም ካለ
ጥሩዬ ነው የለም።
ድምፅሽን አጠፋሽ ብዬ ነው።
እየደበዘዘ ባህሉ እንሶስላ መሞቁ እየቀረ መቅረት ከጀመረ በቃ እየደበዘ እየተተወ
አይ እንሶስላ ሳይሆን አሁን እኛ
ማንኛውም የጥምቀት ገጠመኝ ካለ እንሶስላም ጋር የተያዘ ከሆነ ሊሆን ይችላል።
የጥምቀት አሁን በተለይ ጥምቀት ላይ ወጠሽ ሎሚ ተወርውሮብሽም ከሆነ
እሱም አንዱ ነው።
የለም አልተወረወረብሽም ነው ደበቅሽ።
እኛ ጋር ዘይት ሆኖ
ጥሩ እያይተሻል ገጥሞሻል?
አይ በእኔ ላይ አልተወረወረም፣ ግን ሲወረወር አይቻውቃል። ይወረውራሉ። የሚፈልጋት ልጅ ሎሚቱን ይዞ ሄዶ ጣል ያደርግባታል። አዎ ያችን ይወረውራል። ይህን ሲያደርጉ አይቻለሁ።
ከዛስ ልጅቱ ምንድን ነው የምታደርገው? ሎሚው ሲወረወር
በቃ ይኸው ከወደደችው ይኸው ተከትለው ትሄዳለች።
ሎሚው እንደተወረወረ
ሎሚ እንደተወረወረ በቃ እንደዛ ነገር ነው።
ተከትለው ነው የምትሄደው።
እንደው ጥሩዬ እንዴት አገኘሽው? ቀደም ሲል በመታሰር ነው እንጂ እንደዚህ በሳት ሞቄ አላውቅም እያልሽ ነበር።
አዎ አይ ይሄ የሚቀል ይመስለኛል። እኛ መታሰር ደግሞ ወረፋው ብዙ ነው፣ በጣም ብዙ ነን የሰፈር ልጆች። እኔ መጀመሪያ ሰረኝ፣ እኔ መጀመሪያ ሰረኝ። የሚያስረን ደግሞ ወንድ ነበር አጎታችን እያገሌ እንለዋለን እና ጥሩ ሰው ነው። እኔ መጀመሪያ ሰረኛ እያገሌ እኔ ሰረኝ እኔን ሰረኝ በቃ ጫጫታ ነበር። ግን እንዲህ ያርገን ብንሞቅ ሰውየውንም አናደክም እኛም አንጣላም ነበር። ያው ግን
ትዝታ የለሽም?
የደበቀችን
አዎ ትዝታ አለ።
ገጠመኝ አላት ጥምቀት ላይ የገጠማትና ቅድም ከስቱዲዮዎች ሆነን እያወራች ነበር። ለምን እንደደበቀችው ባላውቅም እስኪ
እንዴ አውጪ
አውጪ።
እንግዲህ ካላችሁ ምን ይደረጋል። እኔ እዚህ ቤት ከገባሁ የዛሬ አመት ነውና ጥምቀትን ልንሰራ ወጥተን ነበር የከተራ ቀን። እንግዲህ ሎሚ ከመወደዱ ጋር ተያይዞ ሊሆን ይችላል በዘይቱ ጥሬ ተመትቻለሁ። እና ደግሞ interview እያረኳቸው የነበሩ ልጆች አንደኛው እንግዲህ ጥምቀት ከሃይማኖታዊ በዓልነቱ በተጨማሪ የአደባባይ በዓል ነውና እንዲሁም ከዚህ በተለየ ደግሞ ሴቶች ፍቅራቸው የሚገልጹበት የሚወዷትን ሴት ካገኙ የሚያናግሩበት መንገድ ነውና እንዲሁ ጥምቀት ላይ መተህ አይተሃት ልብ ድንግጥ ያለላት ሴት የለችም ብዬ ስጠይቀው አለች አለኝ። ከዛ እኔ ለማወቅ ፈልጌ ማናት እለዋለሁ። አንቺ ነሽ ዛሬ እና በዛው ይሄ ገጠመኝ ገጥሞኝ ነበር።
እና የት ደረሰ?
ቀስ አድርገሽ ሙሉ
ሙሉ ቅድም ለእኔ
ብላችሁ
ምናልባት
ሰው እኮ ይጋባል በጥምቀት ሎሚ ተወርውሮለት ተዋውቆ ይጋባል። እና የእናንተው ከምን ደረሰ? እንደው ጫፍ ጫፉ
በአጋጣሚ የኛ ለጊዜው እዛ ላይ ነበረ። ከዛ በኋላ ምንም ነገር የለም።
ሚስጥሩ ነው የቆይ ነው የሚመስለው። መስዬስ እንደው ገጠመኝ የለሽም የጥምቀት?
አይ እኔ እንኳን ብዙም ገጠመኝ የለኝም።
እንደው ምንም
ምንም የማስታውሰው የለም። አሁን በውል ብትጠይቂ የማስታውሰው ገጠመኝ የለኝም። ያው እኔ ጥምቀትን የማስታውስበት ቀደም ሲል ነግሬሻለሁ፣ አንዱን ሶስላው ነው። ያው ከቤት ከሚደረገው እንቅስቃሴ እኔ በዓሉን ለማክበር ካለኝ ጉጉት ያለፈ ነገር ብዙም የለም።
እኔ በተወሰነ የነበረን እንትን የጥምቀቱ የዋዜማው ዕለት ቤተክርስቲያኑ ወደ ጸበሉ ወጡ ሲያድር እዛ ይታደር ነበር እና ከቤት አይፈቀድልኝም ነበር እና እንዲፈቀድልኝ ከመጀመሪያ ከጠዋት ጀምሮ ቤት ማጽዳቱ ከድሮ የተለየ ስራ ነበር የምሰራው እና እናቴ እዛ ከቤተ ክርስቲያን ሂጄ እንዳደር እንድትፈቅድልኝ የምሰራው የነበረ ስራ ጓደኞቼ፣ የሰፈር ጓደኞቼ ሁሉ ቀድመን ልብስ እናጥባለን ምናምን ለዛችን ቀን ፈቃድ ለማስፈቀድ ማለት ነውና እዛ እየወጣን የምናድረው ብርድ፣ ኃይለኛ ብርድ ነው ያለው። ወቅቱም የብርድ ወቅት ስለሆነ በጣም ነው የሚቀዘቅዘው። ታቦታቱም ወርደው የሚያድሩ ወንዝ ዳር ነበርና በጣም ብርድ አለ፣ ግን በጣም ደስ ብሎ ናፍቆን ነበር የምናገኘውና ያ የወጡ ማደሩ ቤተሰብ ማስፈቀዱ በጣም ትዝ ይለኛል። እና አስረስዬ ይብቃል እንጂ።
አይበቃም?
አዎ አሁን እንወዳደርና
እስቲ
አዎ
እንዲያው
የኔ ያልያዘልኝ የማይዘፍን
ይልኝ እንጂ እንዲጠቁር ነው።
አይ
እኔ ነኝ የምዳኘው። የማን
የእውነት ግን እስኪ አንቺ በደንብ አልሞቅሽምና በደንብ ዳኝ።
እስቲ
አስረስዬ የሆነ
እስቲ ቆይ እንየው እስቲ እንዲያው
ሰራተኛ ሳይሆን ይታያል ማለት ነው። የኔ
እስቲ
ይሄው እስኪ ውይ የኔ ሳይበልጥ አልቀረም።
የኔ ነው።
አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ
ይሄ ነገር
አዳልታለች።
ስድስተኛ።
አዳልታለች።
ይሄም እንሶስላ እኔ ስለሚያውቀኝ ቀደም ሲል ስለሚያውቀኝ
አይደለ?
አዎ ሰለሰልሽው፣ አዘጋጀሽ ማን ይይዛል?
አዘጋጀሽ ከመጀመሪያ።
ለዛ ነው የመጣ።
እውነት ነው። አይ ልምድ ይላል። ያው እንግዲህ እናንተ ተበለጣችሁ እንጂ ከእናቶች ቀጥዬ እኔ ነው የያዘው። አዎ ብርዬም ተቀድ እኔም ከልምድ ነው።
አይ እሷ
አላስለቅቄው ነው፣ እናንተ አላስለቀቃችሁትም በደንብ።
መጀመሪያ ብላለች እኮ።
አይ ለቀይ ሰው እኮ እያሳያችሁ ነው።
በይጠጁን የምንጠጣ ቡናውን የምንጠጣ ተመልካቾቻችን እንግዲህ እንደምታዩት እንሶስላ እጃችን እንደዚህ አምሮ ደምቋል አይደል መስዬ?
በጣም በጣም ነው ደስ የሚለው። እኔ በጣም ወደ ኋላ መለስ ብያለሁ። የምር ነው የምልሽ።
ደስ ብሎሻል?
ብሎኛል። እናቴንም በቃ አብሬ እንደሞቅኩ እያሰብኳት ነው። በጣም ደስ ብሎኛል። ተመልካቾቻችንም ወደ ኋላ መለስ አድርገን እንዳስታወስናቸው እርግጠኛ ነን። እንግዲህ አንድ ሙዚቃ አድምጠን ተመልሰን እንምጣ።
እሺ፣ ሞቅ ያለ ሙዚቃ ይጋብዙንና እኛም እናሸበሽባለን። አንላቀቅም ዛሬ። እንግዲህ ጥምቀትን ሞቅ ደመቅ እያደረግን እያከበርነው ነው። እንግዶቻችንን በጣም ነው የምናመሰግነው። መስዬ።
አዎ በጣም ነው የምናመሰግነው። ወደ ኋላ መለስ አድርገውን እንዲህ አስውበውናል።
እጃችሁን ያው እንግዲህ በጊዜያዊ ዳኛም ቢሆን አንደኛ ወይ አስረስዬ፣ በአሁኑ ግን የኔ ይበልጣል። በጊዜያዊ ዳኛም ቢሆን ያው አስረስዬ አንደኛ ሆናለች። ላስረስዬ የአሁኑ ሙዚቃ ግብዣው ለሷ ነው። ዘንድሮ እንግዲህ ጥምቀት የተለየ ነው። ዩኔስኮ ላይ ተመዝግቦልናል። ትልቅ ማለት አውደ ዓመቱ ምንጊዜም ትልቅ ነው፣ ግን ዘንድሮ ደግሞ የተለየ ትልቅ እንድናደርገው አድርጎናል። እኛም ደግሞ ሞቅ ደመቅ አድርገን አክብረነዋል ማለት ነው። እስክስታ ላይ ስለቆየው ድምጼ እየተቆራረጠ ነው መስዬ።
አዎ፣ ሁላችንም ትንሽ ድምጻችን ይቆራረጣል። ተመልካቾቻችን ይረዱናል፣ ችግር የለውም አታስቢ። እንግዲህ ትናንትና ከከተራ በዓል ጀምሮ በድምቀት ሲከበር የቆየው ዛሬ ላይ ደግሞ የጥምቀት በዓልን እያከበርን ነው የምንገኘው። እንግዲህ የአማራ ቴሌቪዥን በቀጥታ ስርጭት ወደ እናንተ የእንሶስላ መሞቅን ስነ ስርዓትና ሌሎቹንም ስነ ስርዓቶች በቀጥታ ስርጭት ስናደርስ ቆይተናል። አሁንም ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልን ነገም የዘገሊላ በዓል ይቀጥላል። በነገሮች ላይ ወርሃ ጥር ሙሉ
የዘገሊላ ሳይሆን የነገው በዓል የዘገሊላ ነው። አዎ፣ የዘገሊላ በዓል ነው። ይቀጥላል በዓሉ። ወርሃ ጥር ምንጊዜም ጥምቀት የሚከበርበት በዓል ነውና ጥምቀት እስከ መጨረሻው እስከ አስተርእዮ ማርያም እያለ ይቀጥላል ማለት ነው። እና ለመላ የክርስትና እምነት ተከታዮች ወሩ የደስታ እንደዚሁ ሞቅ ደመቅ ብለው የሚያሳልፉት እንዲሆን ነው መልካም ምኞታችን የምናስተላልፈው። የዕለቱ ፕሮግራማችን የተከታተላችሁትን ይመስል ነበረ። እንግዶቻችንን በጣም ነው የምናመሰግን። ቤታችሁ ወደሚጠብቃችሁ ፕሮግራም መሄድ ትችላላችሁ። እግዜር ይስጥልን፣ ስላከበራችሁን እናከብራችኋለን። እሺ፣ አሜን አሜን አሜን። ተመልካቾቻችን እንግዲህ ፕሮግራማችን የተከታተላችሁትን ነው የሚመስል። በዚሁ እንቋጫለን። ሞቅ ደመቅ ያለው የዘገሊላ ዕለት የሚለው የይሁኔ በላይ ሙዚቃ ይጋበዛል። እናንተም እያስነካችሁት ነው፣ ዝም ብሎ መላቀቅ የለም። እኛ በዚህ በኩል ተሰናብተናል። ሙዚቃችን ይቀጥላል ማለት ነው።
የዘገሊላ ዕለት፣ የዘገሊላ